ከዕለታት አንድ ቀን ባል ከመሬት ተነስቶ ሚስቱን ካልፈታውሽ ይላታል። ሚስትየውም በሀዘን ለምን ሊፈታት እንደፈለገ ትጠይቀዋለች። ባልየውም በጩኸት በጣም ወፍረሻል፣ ፀጉርሽ ከርድዷል፣ በዛ ላይ ሰውነትሽ ላይ ብልዝ አለ አላት። ካሁን በኋላ ለእኔ ቆንጆ አይደለሽም አላት። ሚስትየው እያለቀሰች ከልጇ ጋር ቁጭ ባለችበት ባልየው ለመጨረሻ ጊዜ ከአንቺ አይነት ሴት ጋር መኖር አልፈልግም ብሎ ቤቱን ጥሎላት ወጣ። ቤቱን ጥሎ ከወጣ ከቀናት በኋላም ቆንጆ ናት ብሎ ያሰባትን አንዲት ሴት ተዋወቀ። ከእሷ ጋርም ፍቅር ጀመሩና ከጥቂት ቀናት በኋላ የጋብቻ ጥያቄ ያቀረበላት። ረብጣ ገንዘብ ያየችው ልጅም ሳታንገራግር እሺ አለችው። በድንገት ግን ከፍተኛ ኪሳራ ውስጥ ገባና ከናጠጠ ሀብታምነት ወደ መናጢ ድሃ ወረደ። መደህየቱን ያየችው ልጅም ልክ እሱ ሚስቱን በተናገረበት አረፍተ ነገር ከአሁን በኋላ ከአንተ አይነት ወንድ ጋር መሆን አልፈልግም ብላ ጥላው ሄደች። በድንገት ግን የቀድሞ ሚስቱ ደወለችለት። ከዚያም ልጃቸው እንደታመመና ሆስፒታል እንዲመጣ ነገረችው። ሰውየው ልክ ወደ ሆስፒታሉ ክፍል እንደደረሰ ለወራት ያላያትን ሚስቱን ተመለከተ። ከዚያም አንድ ነገር አስተዋለ። ለካስ ሚስቱ ጸጉሯ የከረደደው ለእሱ ስትጨነቅና እሱን ስትንከባከብ እራሷን ረስታው ስለነበረ ነው። የሰውነቷ ብልዝም የመጀመሪያ ልጃቸውን ስትወልድ የደረሰባት ጉዳት ነበር። ውፍረቷም እሱ ቢዝነስ ምናምን ሲል እሷ ቤቱን ለብቻዋ ይዛው ስለነበር ለራሷ ሳይሆን ለነሱ በመኖር እራሷን ዘንግታ እንጂ ሰነፍ ሆና አልነበረም። ይህን ሁሉ ያስተዋለው ግን በ11ኛው ሰዓት ነበረ። ተጸጽቶ ነገሮችን ለማስተካከል ቢፈልግም ግን ረፍዶ ነበረ። ትቷት የሄደው ሚስቱ ከሱ እጅግ የተሻለ የሚወዳት፣ የሚንከባከባት እንዲሁም ደግሞ በእሷነቷ የሚወዳት ባል አግኝታ ነበረ። ወደ ቀድሞ ውበቷ ተመልሳለች። ትምህርቱ አንደኛ፣ ሰውን ስንወድ በምክንያት አንውደደው። በምክንያት የምንወደው ሰው በኋላ ላይ በጣም ብዙ የምንጠላቸው በርካታ ምክንያቶችን እናገኛለን። ሁለተኛው ባለን ነገር ደስተኛ እንሁን፣ አለበለዚያ መጨረሻችን ጸጸት፣ ቁጭት ብቻ ነው የሚሆነው።